ባለፈው ሳምንት ቦሌ አካባቢ ለስራ interview ሄጄ ሰዓት እስኪደርስ መድኃኔዓለም ቤተክርስቲያን ገብቼ ቁጭ አልኩ። ቦሌ አካባቢ የሚራመደው ሰው ሁሉ ጸዳ ያለ ነው። በተለይ ሴቶቹ ተቆራጭ ኬክ ይመስላሉ። ሁሉም እንደ አቅሙ ዘንጦ ይረማመዳል፣ ቤተ ክርስቲያን ውስጥም ጭምር። ታዲያ ትንሽ እንደቆየው በሱፍ ቂቅ ያሉ ሸምገል ያሉ ሰውዬ አጠገቤ መጥተው ቁጭ አሉ። ጠረናቸው የሀብታም ነው። ምን ያደርጋል፣ ገና ከመቀመጣቸው ግን እጃቸውን አፋቸው ላይ ጭነው ማልቀስ ጀመሩ። መጀመሪያ ጸሎት ነው ብዬ ዝም አልኩኝ። ሲያብሱት ግን ምነው አባባ ምረዳውት ነገር አለ አልኳቸው። ልጄ መድኃኒቴን ጣልኩኝ፣ አንድ የነበረኝን መድኃኒት ጣልኩት እያሉ ጉልበታቸውን ይተመትሙት ያዙ። ወዲያው ነገሩ ቅፈላ መሆኑ ገባኝ። የቦሌ ሰው ደግሞ ሲለምንም ዘንጦ ነው ብዬ ከ50 ብሬ ላይ 20 ብር ቀንሼ አባባ እንኩ ያለኝ ይሄ ነው፣ ሌላ ቦታ ደግሞ ጠይቁ ብያቸው ልነሳ ስል አዬ ልጄ እኔ የጣልኩት መድኃኒት እንኳን በ20 ብር ሙሉ ንብረቴን ብሸጠው አይገዛም አሉኝ። ህመማቸው ከባድ መሆኑን ጠርጥሬ አባባ ህመሞት ምን ይሆን አልኳቸው። ህመሜማ ኃጢአት ነው ልጄ፣ እንዳንተ ወጣት እያለሁ ከገጠር መጥቼ እግሬ ጣለኝ እዚህ ነው። ምስኪን ነበርኩ። ጸሎት ባላውቅም የነገዬን ፈርቼ ፈጣሪን እንጀራ እንዲሰጠኝ ጠየቅኩት። ታዲያ ምንም ሳልጉላላ ከዚህ እንደወጣሁ አንድ ሰው ለቤት አገልጋዩ እንደሆነ ወሰደኝ። ሰውየውን ታምኜ ለረጅም ዓመት አገለገልኩት። እሱም እንደ ልጁ አስተምሮኝ ንብረቱን አውርሶ ሞተ። ባንዴ በጣም ሀብታም ሆንኩኝ። የሚያሳዝነው ግን ኪሴ ሲሞላ የለመንኩትን ጌታ ረሳሁት። ብዙ ብር ንብረት፣ ሀብት ባፈራ አንዲት ደስታ ግን አልሰጠኝም ነበር። ስንት ዓመት ሸሽቼ ዛሬ ብመጣ ከፋኝ። መድኃኒቴን የህመሜን ማስታገሻ ትላንትናዬን ያሻገረኝን መድኃኒቴን መጣሌ አሸማቀቀኝ። አደራ ምንም ቢሞላ ቢሳካልህ ብታተርፍ ኑሮ ቢደላ መድኃኒትህን እንዳትጥል። መድኃኒቱን የጣለ በሽተኛ ሞቱን በገዛ እጁ ያቀርባል። እዚህ ምድር ሁላችንም በሽተኞች ነን። በኃጢአት ታመናል። የሚያሳዝነው ግን መድኃኒታችንንም ጥለናል። ልጄ አደራ እንደኔ መድኃኒትህን እንዳትጥል፣ እንደኔ በስተርጅና ጸጸት ይገልሃል አሉኝ። አባባ በጣም ገረሙኝ። ደግሞ አንድ ነገር አስተማሩኝ። እግዚአብሔር ጋር ማርፈድ የለም። አሁንም መድኃኒታችንን እንፈልገው። ተሳልማችሁ ለፉ፣ ጸልያችሁ አሉ። ቆሞ ለመሄድ ለጸሎት ትንሽ በርከክ ማለት የግድ ነው። ምናችንንም እንጥል ይሆናል። መድኃኒታችንን ያነሳንን አምላክ ከመጣል ግን እግዚአብሔር አምላክ በቸርነቱ ይሰውረን።